ታስመካለህ፣ ቢመኩብህ ታስመካለህ፣ ቢመኩብህ ታስመካለህ። አንተን ጠርቶ ተማምኖብህ አንተን ይዞ አናፍር ተማምኖብህ የተዘጋውን ትከፍታለህ፣ የታሰረውን ትፈታለህ፣ የታመመውን ታደናለህ፣ የሞተውን ታስነሳለህ። ስልጣን ያንተ ኢየሱስ፣ ሃሌሉያ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ አዎ ሃሌሉያ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ እውቅና እሰጥሃለሁ። ስልጣን ያንተ የኔ ጌታ፣ ስልጣን ያንተ አቦዬ። እልልታ፣ ጭብጨባ፣ ክብር ይሁን። ሃሌሉያ ሃሌሉያ። እሰይ ተሻገር ያለው ሂድ እለፍ ያለው ጌታ ታማኝ ነው። እሻገራለሁ እለፍ እላለሁ፣ ጌታ ታማኝ ነው። ተሻገር ያለው ሂድ እለፍ ያለው እሻገራለሁ እለፍ እላለሁ፣ ጌታ ታማኝ ነው። ተሻገር ያለው እሻገራለሁ እለፍ እላለሁ። እንግዳ ነገር አለ ከፊት፣ እንግዳ ነገር አለ ከፊት፣ እግዚአብሔርን ስራ ባይኔ የማይበት በዙፋኑ ባለው የተቀጠረለት። ይሄኛው ያነኛው ያረጀው ያልፍና ሁሉን አዲስ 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 ያረግና እንግዳ ነገር አለ ከፊት፣ እንግዳ ነገር አለ ከፊት፣ እግዚአብሔርን ስራ ባይኔ የማይበት በዙፋኑ ባለው የተቀጠረለት። ይሄኛው ያነኛው ያረጀው ያልፍና ሁሉን አዲስ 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 ያረግና ዓይን ያላየው ጆሮ ያልሰማው በሰው ዘንድ ከቶ ያልታሰበው ጌታ ለሚወዱት ብሎ ያዘጋጀው። ዓይን ያላየው ጆሮ ያልሰማው በሰው ዘንድ ከቶ ያልታሰበው ጌታ ለሚወዱት ብሎ ያዘጋጀው። ዛሬም በእኛ ዘመን ልዑል አላረጀም፣ የተሰወረውን አዲሱንም ነገር ይሰራል ይሰራል ይሰራል። ዛሬም በእኛ ዘመን ኢየሱስ አላረጀም፣ የተሰወረውን አዲሱንም ነገር ይሰራል ይሰራል ይሰራል። ዛሬም በኔ ዘመን፣ ዛሬም በኔ ዘመን ኢየሱስ አላረጀም፣ የተሰወረውን አዲሱንም ነገር ይሰራል። እንግዳ እንግዳ ነገር አለ ከፊት፣ እንግዳ ነገር አለ ከፊት፣ እግዚአብሔርን ስራ ባይኔ የማይበት በዙፋኑ ባለው የተቀጠረለት። ይሄኛው ያነኛው ያረጀው ያልፍና ሁሉን አዲስ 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 ያረግና እንግዳ ነገር አለ ከፊት፣ እንግዳ ነገር አለ ከፊት፣ እግዚአብሔርን ስራ ባይኔ የማይበት በዙፋኑ ባለው። ይሄኛው ያነኛው ያረጀው ያልፍና።
2017 የሰራተኝነት ዓመታችን ነው። ሰራተኛ ማለት ደግሞ መጋቢ ነው። መጋቢ ማለት ደግሞ የሚንቀሳቀስ፣ የሚያስተምር፣ የሚመግብ እንዲሁም የራሱን የሚያካፍል ማለት ነው። እግዚአብሔር ሲናገር በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 9 ላይ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእሱም ጋር አብረን እንሰራለንና ይላል። እግዚአብሔር በ2017 እንደተናገረን የሰራተኝነት አመታችሁ ነው ብሎን ነበረ። እንዲሁም ልጆቼን ሰራተኛ አደርጋለሁ ብሎ ነበረ። እግዚአብሔር እንደተናገረን ሰራተኞች አድርጎን የእግዚአብሔርን ስራ እየሰራን መጋቢነታችንን ኃላፊነታችንን ልንወጣ ያለንን ልናካፍል ዛሬ በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ላጡ ለተቸገሩ እህት ወንድሞቻችን ካለን ላይ ልናካፍል በዕለተ የጌታችን የመድኃኒታችን በኢየሱስ ክርስቶስ የልደት በዓል ላይ እንገኛለን። ውድ የJesus TV ኢትዮጵያ ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። አንዳንድ እንግዶችን የምናናግር ይሆናል። አብራችሁን ቆዩ። መልካም በዓል ይሁንላችሁ።
አዲስ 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 ያረግና እንግዳ ነገር አለ ከፊት፣ እንግዳ ነገር አለ ከፊት፣ እግዚአብሔርን ስራ ባይኔ የማይበት በዙፋኑ ባለው ይሄኛው ያነኛው ያረጀው ያልፍና።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነሽ?
በጣም ደህና ነኝ፣ ጌታ ይመስገን።
ዛሬ መንግስት ወንጌል ዓለም አቀፍ ቤተክርስቲያን ነበር ያገኘሁሽ። ለምንድን ነው ያገኘሁሽ?
ያገኘሽኝ እርዳታ ይሰጣል ተብዬ በዛውም ልባረክ፣ እስካሁን ድረስ ስላልተባረኩ ዛሬ ልባረክ ነው። ጌታ በተወለደበት ቀን ልባረክ ነው የመጣሁት።
በዓል እንዴት ነበር የምታሳልፍ የነበረው?
በዓልን የማሳልፈው ጠዋት ቤቴ ሰራርቼ ማት ነገ ደግሞ በንጋታው ጌታ በተወለደበት በቤተልሔም ውስጥ ሄጄ አድሬ እዛ አመሰግንያለሁ።
ዛሬ እንግዲህ የእግዚአብሔር ሰው ነብይ ኤርሚያስ ሁሴን ከቅዱሳን ጋር አንድ ላይ በመሆን ለእናንተ ስጦታ ለመስጠት ነበር እዚህ ያስገኟችሁ። ይህን ነገር እንደሚደረግ ስታውቂ ስትመጪ ምን ተሰማሽ?
ጌታ ይመስገን ብዬ በጣም ጌታ ኢየሱስ ክርስቶስን በጣም አመስግኘዋለሁ። በቃ ይህን እድል ማግኘት መባረክ ማለት ነው አይደለ? የእግዚአብሔር ሰው ነብይ ኤርሚያስ ይህንን እድል ስለሰጠን በጣም አድርገን እናመሰግነዋለን። ጌታ ይባርከው። ይህንን በማሰቡ በጣም በጣም እኔ እንጃ እንዴት አድርገን እንደምናመሰግነው። ጌታ ዘመኑን ሁሉ ይባርክለት። አሁንም የእግዚአብሔር ሰው የተባረከ ነው። በጣም አስደስቶናል። እኛ ምንም የሌለን ሰዎች ነን። ይህንን በማሰቡ በጣም ነው ደስ ያለን። በቃ ቃላት ያንሰኛል። እኔ ሙሉ በሙሉ የእግዚአብሔርን ሰው ነብይ ኤርሚያስን እድሜ ጤና ይስጠው ከነ ቤተሰቡ።
ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት ቀን ነው። እንኳን አደረሳችሁ መልእክታችን አስተላልፊ።
በመጀመሪያ ለቸሩ መድኃኔዓለም ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ስለተወለደልን ለእኛ ሲል ተሰቅሎ ሞቶ ይሄን ሁላ ላደረገልን ጌታ ክብር ምስጋና ይግባው። ሌላ ደግሞ ለኢትዮጵያ ሕዝብ ጠቅላላ ላስታወሰንም ለእግዚአብሔር ሰው ለነቢይ ኤርሚያስ እድሜና ጤና ይስጠው። እግዚአብሔር ያለውን ዘመኑን ይባርክለት። ሃሌሉያ። አመሰግናለሁ።
መልካም በዓል ይሁንልሽ። እናመሰግናለን። እንኳን አደረሰዎት።
እንኳን አብሮ አደረሰ።
ዛሬ በመንግስት ወንጌል ዓለም አቀፍ ቤተክርስቲያን እንገኛለን። ለምን ዛሬ እዚህ ተገናኘን? እስቲ
ያው እኔ ችግረኛ ነኝ። ከችግሬ አንጻር ልጄም አልጋ ላይ ናት። በጣም ከአልጋ ሰው ነው የሚቆጣጠራት። ልጄ የደረሰች ልጅ ናት፣ የ27 ዓመት ልጅ። አሁን እኔ ብቸኛ ነኝ፣ ማንም የለኝም። ያው የበዓል አስቸግራችሁ ነው። ለበዓል በዓል መወጣበትን እናንተም ልትደግፉኝ ሁሌ እየደገፋችሁኝ ነው። ሁሌም በበዓል በዓል ሁሌም እኔ አገኛለሁ፣ ሁሌም ትሰጡኛላችሁ። እድሜ ይስጣችሁ። አመሰግናችኋል።
በዓልን እንዴት ነበር ሊያሳልፉት የነበረው? ዛሬ እዚህ ባይመጡ ኖሮ በዓል እንዴት ነበር የሚያሳልፉት?
ምንም ምንም አልነበረኝም። የእውነት ነው ምልሽ፣ የእውነት ቃል ነው ምልሽ። ምንም አልነበረኝም፣ ምንም ነገር ይኸው ባዶ ቤት ነበረ። ስለዚህ እናንተን አገኘው። እግዚአብሔር እድሜና ጤና ይስጣችሁ፣ ሀገራችንን ሰላም ያርግልን።
እዚህ መጥተው እንደ ስጦታ እንደሚሰጡት ባወቁ ጊዜ ምን ተሰሞት? የተሰማዎት ምን?
ደስ ብሎኛል። በጣም በጣም ከልክ በላይ እንደው በስመ አብ ከልክ በላይ ነው ደስ ያለኝ። ደስ ይበላችሁ እናንተም እግዚአብሔር ያክብርልን፣ ኑሩልን፣ ሁሌ ሁሌ ኑሩልን፣ ኑሩልን። እድሜ ይስጣችሁ። ድሃን ትደግፋላችሁ እናንተ ድሃ አትሁኑ። አዎ በሀብት በጸጋ በጤና ያኑራችሁ። እኛ እንደደገፋችሁ አሮጊቱም ሕፃናቱም ታማሚው እንደደገፋችሁ እግዚአብሔር ይደግፋችሁ። አገራችን ሰላም ያርግልን። ኢትዮጵያ ሰላም ያርግልን። ጥሩ ጥሩ አገር ይሁን፣ የበለጸገች አገር ትሁን።
አሜን።
አዎ
እንኳን አደረሰው መልእክታችሁን እስቲ አስተላልፉላቸው።
እግዚአብሔር እንኳን አደረሳችሁ። ለዚህ ያበቃን አምላክ ክብር ምስጋና ይድረሰው። አሁንም የአመት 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 አይለየን አይለያችሁ፣ ያድርሳችሁ በጥሩ ነገር ክፉ ነገር ሳይነካችሁ ወጣቱንም አዛውንቱንም በጥሩ ነገር ያድርሰን ያድርሳችሁ። ልጆቻችን ናችሁ፣ ተባረኩ። እግዚአብሔር ይባርካችሁ። ወጣቱ ይባረክ። ሴት ወጣቱም ወንድ ወጣቱም ሽማግሌውም ይሄ ለእኛም እንዳካፈላችሁን ጥሩ ነገር ወርቅ ያካፍላችሁ። እድሜ ይስጣ። ከሁሉም እድሜ ነው፣ ጤና ነው። ጤና ይስጣችሁ። ከሁሉም ጤና ነው። ጤና ጤና፣ እግዚአብሔር ጤና ይስጣችሁ።
ስምሽን ማን ልበል? እንኳን አደረሰሽ። በመጀመሪያ
እንኳን አብሮ አደረሰን ለጌታችን ለኢየሱስ ክርስቶስ። ስሜ ሳልልሽ ታምራት እባላለሁ።
ሳልልሽ ዛሬ መጣሹ ዛሬ እዚህ ቤተክርስቲያን በምን ምክንያት ነበረ?
እኛ ያው እግዚአብሔር ይመስገን ለበዓል የሚሆን እንትን ስለሚል በነቢይ ኤርሚያስ አማካኝነት ይሰጣቸዋል ስለተባለ ወደዚህ አመጣኋቸው።
ዛሬ በመንግስት ወንጌል ዓለም አቀፍ ቤተክርስቲያን እንገኛለን። የተገናኘንበትም ዋነኛ ምክንያት ስጦታ ለስጦታ ለመቀበል የተገኘሽና እስቲ ይህ ነገር ስለተደረገ ምን ተሰማሽ?
በመጀመሪያ ለነቢይ ኤርሚያስ እናመሰግናለን። እግዚአብሔር ትልቅ ነገር ያድለው፣ ጸጋ ያልብሰው። ለምን ድሆችን ስላጎረሰ እግዚአብሔር ይባርክልን ነው የምንለው። ለምን እምነት አይመለከተኝም ብሎ አልተወም። እዚህ ጋር ሙስሊሙንም ኦርቶዶክሱንም ክርስቲያን በቃ ሳይለይ ስለረዳ ትልቅ ምስጋና እናቀርብለታለን።
በዓል እንዴት ነበር ልታከብሪ ነበረው?
እኛ ባል ያው ባለን በቤታችን እግዚአብሔር ባለው እንኖራለን ስንል ደግሞ እግዚአብሔር ቃሉ ሆኖ ይሄን ነገር ያልታሰበ ነገር ስለሆነ ደስ ብሎናል።
የተሰማሽን ደስታ እስቲ ንገሪን። ይህ ነገር የእግዚአብሔር ሰው ነብይ ኤርሚያስ ሁሴን አስተባብረው ከመላው የቤተክርስቲያኒቷ ቅዱሳን ጋር በመሆን ነው ይሄን ነገር ለማድረግ የተዘጋጀው የነበረውና ዛሬም እዚህ የመጣችሁበት ለዛ ነበር። እስቲ ቅዱሳኑንም አመስግኘሽ የእግዚአብሔር ሰውንም ማለት የምትፈልጊው ነገር ካለ እድል ልስጥሽ።
እኔ እግዚአብሔር ሰውን አሁንም ደግሜ ደግሜ እግዚአብሔር ክብር ይስጠው፣ ዘመኑ ሁሉ ይባረክ፣ ልጆቹን፣ ቤቱን፣ ትዳሩን እግዚአብሔር ይባርከው። ለምን ብዙ ድሆችን ጎብኝቷል ማለት ነው። እንደ ወረዳችን እንደ የካ ክፍለ ከተማ እንደ ወረዳ 3 በጣም ድሆችን ስላየ ስላልከፋፈለም በእምነትም ብሎ ስላልከፋፈለ ክብር ምስጋና እግዚአብሔር ይስጠው ነው የምለው። በተለይም ደግሞ አገልጋዮቹ በሱ ስር ያሉት እግዚአብሔር ይባርካቸው። ለአስተባባሪዎቹ ለምን የነሱም ጥረት በዚሁኑ አክብረው ለኛም እንደዚህ ወንበር ደርድረው በስርዓት አስቀምጠው ማስተናገዳቸው ለኛ ትልቅ ነገር ነው። ክብር ለሁሉም ይሁን።
በስተመጨረሻ በዓለም ስለሆነ እንኳን አደረሳችሁ ማለት የምትፈልጊያቸው ሰዎች ካሉ እድል ልስጥሽ።
እኔ ለመላው ለክርስቲያን አማኞችም ለኦርቶዶክስ እምነት አማኞች እንኳን አደረሳችሁ እላለሁ።
አመሰግናለሁ። መልካም በዓል ይሁንልሽ።
አሜን። ከሁላችን ጋር ይሁንልን።
እሺ ጋሼ እንኳን አደረሶት።
እንኳን አብሮ አደረሰን።
ዛሬ በቤተ ክርስቲያን ውስጥ እንዴት ለምን ተገናኘን? እስቲ ትንሽ አጫውቱን።
እኔም እርዳታ ኑና ውሰዱ ተብለን እኔም በዚህ ነው የተገኘሁት።
በዓል እንዴት ነበር የሚያሳልፉ የነበረው? ሊያሳልፉ የነበረው?
ያው ባዶ ቤት ነው የምናሳልፈው። አዎ።
ዛሬ እዚህ በመምጣቶት ምን ተሰማዎት?
አይ ደስ ይላል፣ በጣም ደስ ይላል።
ምን ተሰማዎት?
አይ ደስ ይላል፣ በጣም ነው ደስ የሚለው። አዎ።
ያው እንግዲህ ይህ ፕሮግራም እግዚአብሔር ረድቷቸው የቤተ ክርስቲያኒቷ መስራችና ባለራዕይ የሆኑት የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ከቅዱሳን ጋር በመሆን ነው ይህን ነገር ለማድረግ የተነሱት። እስቲ የእግዚአብሔር ሰውንም ቅዱሳኑንም ባርኳቸው።
እሱ ይባርካቸው። የሌላኛው ጌታ እኔም እባርካቸዋለሁ። እድሜ ጤና ያግኙ፣ ዘራቸው ይለምልም፣ ዘራቸው እንደ ጤፍ ፍሬ ያብዛልኝ፣ እግዚአብሔር ይጨምርልኝ።
አሜን።
አዎ።
እነሆ ዛሬ በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓልን በማክበር ላይ እንገኛለን። የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ በሆኑት የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን እና ቅዱሳን በጋራ በመሆን እህት ወንድሞቻችን በዓልን በማጣት አያሳልፉም፣ እኛ እየበላን እነሱ አያጡም በማለት ያላቸውን ለማካፈል የተለያዩ እህት ወንድሞቻችንን ስጦታ ለመስጠት በመንግስት ወንጌል ዓለም አቀፍ ቤተክርስቲያን ብዙ እህት ወንድሞቻችን ይገኛሉ። እነሆ አንዲት እህት አጠገቤ አለች። ከእሷ ጋር አጠር ያለ ቆይታ እናደርጋለን። አብራችሁን ቆዩ። እንኳን አደረሰሽ።
አብሮ አደረሰን እህቴ።
በዓል እንዴት ነበር የምታሳልፍ የነበረው?
በዓልን ሁለት ልጆች አሉኝ። ከልጆቼ ጋር ነው የማሳልፈው።
የነበረው ሁኔታ እንዴት ነበር ለማሳለፍ አስበሽ የነበረው ይህ ስጦታ ሳይደረግልሽ በፊት?
ያ አለ አይደለ መቼም እንግዲህ ያው ሰው መቼም እንደ አቅሙ ነበረ የሚኖረውና ይሄን ያህል አልጨናነቅም። ለምን የራሴን ስለማቅ አቅሜን ስለማቅ ማለት ነው። እና እንደ ጎረቤት ሳይሆን እንደ ቤት ነው የሚኖረው የሚባለው ነገር እና ዛሬ ደግሞ ይሄ ነገር እንደዚህ በመገኘቱ አላሰብኩትም። እውነት ነው የምልህ፣ እውነት ለመናገር አላሰብኩትም። እኔ በጣም ደስ ብሎኛል እና ይሄ እንደዚህ ላሰባችሁትና እንደዚህ ለተደረገልን በጣም ነው የማመሰግነው። ጌታ ኢየሱስ ክርስቶስ ይሙላላችሁ። በእውነት አመሰግናለሁ። እግዚአብሔር ይስጥልኝ። እኔ ደስ ብሎኛል እዚህ ቦታ በመገኘቴ አመሰግናለሁ። መልካም በዓል ይሁንልህ።
አዲስ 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 ያረግና እንግዳ ነገር አለ ከፊት፣ እንግዳ ነገር አለ ከፊት፣ እግዚአብሔርን ስራ ባይኔ የማይበት በዙፋኑ ባለው ይኸኛው ያነኛው ያረጀው ያልፍና።
ክብር ለእግዚአብሔር ይሁን። የስጦታ መስጫችን ሰዓት ደርሷል። እግዚአብሔር አምላክ ይባርካችሁ። አቶ አንድነት አስፋውን የአካባቢያችን ወረዳ 3 ኃላፊ አሉ በዚህ በመካከላችን፣ በጭብጨባ እንጠራቸዋለን ወደዚህ። እሳቸው ጥቂት ንግግር ያደርጉልናል አገልጋዮች። ከዛ በመቀጠል ያለውን ፕሮግራም በአግባቡ እንድታስኬዱልን አደራ እንላለን።
እግዚአብሔር ይመስገን። በዛሬው ቀን ለጌታችን ለኢየሱስ ክርስቶስ ልደት በዓል ሁላችሁ እንኳን አደረሳችሁ እላለሁ። ያው በዛሬው ዕለት ያው በእናንተ ድጋፍ አጠቃላይ እንደ ወረዳ ወደ ከ180 በላይ ድጋፍ ይደረጋልና ለእናንተም ክብር ይገባቸዋል ማለት ነው። እግዚአብሔር ይስጥልኝ። ስለዚህ በአጠቃላይ እዚሁ አሁን ከኛ መካከል ይገኛሉ። ጠቅላላ ጠዋት እንዲያስተዳደርም ወይዘሮ መሰለችም እዚህ ነበሩና በዚሁ አጋጣሚ በአስተዳደሩ ስም ቸርቻችን በጣም አመሰግናለሁ። ለቀጣይ ዓመት ፈጣሪ በሰላም ያድርሰን እላለሁ። አመሰግናለሁ።
እሺ፣ ክብር ለእግዚአብሔር ይሁን። ከዚህ በመቀጠል ቀጥታ የእግዚአብሔር ሰው ባርኮ ፕሮግራሙን ስለከፈተልን እጅግ አድርገን እናመሰግናለን። እንግዲህ አባቶች፣ እዚህ የተሰበሰባችሁ እናቶችን በየቀጠናው እየጠራን ህዝቡ ደግሞ በመጀመሪያ ማስታወቅ የምንፈልገው ምንድን ነው? የፖስጣ ቁጥር ተሰጥቶታል። ያንን የፖስጣ ቁጥር በደንብ እንድታስተውሉትና በምንጠራው ቁጥር መሰረት ወደዚህ ስጦታችሁን ይዛችሁ ስትመጡ ከቀጠናው ደግሞ በዛው ቁጥር ልክ እያመጣን እዚሁ ስጦታ እንደምንቀባበል ያው ይህንን ለማስታወቅ እወዳለሁ። የቤተ ክርስቲያን ማህበረሰብ 2000 ብር የታሸገ ፖስጣ የያዛችሁ ፖስጣው ላይ ቁጥር አለው። ቁጥሩን በመመልከት በምንጠራው ቁጥር መሰረት ወደ መድረክ ትወጡልናላችሁ ማለት ነው። በዚህ መሰረት ደግሞም ከቀጠናውም አሁን ወንድሜ እንደሚናገረው እናንተም ትወጣላችሁ። ስጦታ አሰጣጥ ስነ ስርዓቱን እዚህ እንፈጽማለን ማለት ነው። ስለዚህ በመጀመሪያ ከህዝበ ክርስቲያኑ ከቤተ ክርስቲያኑ ማህበረሰብ ከ1 እስከ 16 ተራ ቁጥር የያዛችሁት ወደ መድረክ እንድትወጡ እንጋብዛለን በጌታ ፍቅር።
ጣቢያ 7 16ታችሁ ወደ መድረክ ላይ። ጣቢያ 7 ቅድም ባስቀመጥኳችሁ መሰረት።
ጣቢያ 7 16 ሰዎች ቅድም በተነጋገርነው መሰረት ወደዚህ እንድትመጡ እናንተንም በጌታ ፍቅር እንጠራለን። ጣቢያ 7 ወርቅ አፈሱ እሸቱ፣ አዳነች ሽፈራው፣ የሺ ኃይሌ፣ ሙሉ ወሰን የለህ፣ ማርሸት ካሴ፣ ጌጤ ተሰማ፣ ብርቄ ደመላሽ፣ ፈንታዬ አያና፣ አስቴር አሻሞ፣ ፀሐይ አንጋቶ፣ ገነት አያና፣ ገነት ታደሰ፣ መቅደስ ውቤ፣ መቅደስ ካሳ፣ ሙሉሌት ወዳጆ፣ ሚሊኒየም የበጋሼት እናንተ ወደዚህ ትመጣላችሁ 16ታችሁ።
ክብር ለእግዚአብሔር ይሁን። 16 የቤተ ክርስቲያናችን ምእመናት የእግዚአብሔር ሰው እንግዲህ ከእግዚአብሔር ሰምቶ በተናገረው መልእክት መሰረት ይህንን ስጦታ በሰጣችሁ ጊዜ እግዚአብሔር ዘመናችሁን፣ ሕይወታችሁን፣ ቤታችሁን እንደሚባርክ በተናገረው መሰረት ደግሞም አሁን እናንተ የመጣችሁት ደግሞ ወገኖች ይህንን ደግሞ የኢየሱስ ክርስቶስን ፍቅር ትካፈሉ ዘንድ አንድ ሰው ለአንድ ሰው ስጦታ ይሰጣል ማለት ነው። በዚሁ መሰረት እንቀጥላለን። ክብር ለእግዚአብሔር ይሁን። ስለዚህ የመጀመሪያው ሰው ለመጀመሪያው ሰው ይሰጣል። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። አሁን ሁለተኛውን ዙር ደግሞ ጥሪ እናደርጋለን። ኢየሱስ ክርስቶስ ጌታ ነው። በእውነት ይህንን ነገር እንድንካፈል እግዚአብሔር ስለረዳን በእውነት እግዚአብሔርን እናመሰግናለን። ከቤተ ክርስቲያን ማህበረሰብ ከተራ ቁጥር 16 እስከ ተራ ቁጥር 32 ያላችሁ ቅዱሳን ወደ መድረክ እንድትወጡ እጋብዛለሁ። ከተራ ቁጥር 16 እስከ ተራ ቁጥር 32 ያላችሁት እንድትወጡ በጌታ ፍቅር እጋብዛለሁ። ከወገኖቻችን ደግሞ ቀጠና 9፣ ከቀጠና 9 የመጣችሁ ስማችሁን ቀጥዬ የምጠራው ወደዚህ ወደ መድረክ እንድትመጡ ጋብዛለሁ። የሸዋጌጥ ዋቄ፣ ብርሃኔ ደስታ፣ ወርቅነሽ እጅጉ፣ ጥሩበር ደጀኔ፣ ዘርፉ ከበደ፣ መህቡባ ሐሰን፣ እናት ጠይና፣ ተስፋዬ ደገፉ፣ ጽጌ ይቺ ዓለም፣ ሰርካለም ኃይለ ማርያም፣ አማኑኤል ወልደ ሰንበት፣ ቆንጅት ትኩነ፣ መስታወት ሹሜ፣ ሰላም መኮንን፣ ሙሉዬ ሽፈራው፣ ሞገስ ደምሴ። በድጋሚ እጠራለሁ። ቀጠና 9 ጥሪ የተደረገላችሁ ወገኖቻችን ወደዚህ እንድትመጡ ጥሪ አደርጋለሁ።
እንግዳ ነገር አለ ከፊት፣ እንግዳ ነገር አለ ከፊት፣ እግዚአብሔርን ስራ ባይኔ የማይበት በዙፋኑ ባለ
ከቀጠና 9 ድጋሚ እጠራለሁኝ። የሸዋጌጥ ዋቄ፣ ብርሃኔ ደስታ፣ ወርቅነሽ እጅጉ፣ ጥሩበር ደጀኔ፣ ዘርፉ ከበደ፣ መህቡባ ሐሰን፣ እናት ጠየና፣ ተስፋዬ ደገፋ፣ ጽጌ ይቺ ዓለም፣ ሰርካለም ኃይለ ማርያም፣ አማኑኤል ወልደ ሰንበት፣ ቆንጅት ትኩነ፣ መስታወት ሹሜ፣ ሰላም መኮንን፣ ሙሉዬ ሽፈራው፣ ሞገስ ደምሴ በጌታ ፍቅር ወደዚህ እንድትመጡ እንጠይቃለን። እሺ፣ ክብር ለእግዚአብሔር ይሁን። እንግዲህ ቅዱሳን የእግዚአብሔር ሰው ከእግዚአብሔር በሰማው መልእክት መሰረት ይህንን ስጦታ ስናደርግ በእውነት እኛ የምንቀበለው በረከት እንዳለ ሁሉ ለእነሱም በምንሰጥበት ጊዜ ደግሞ እጅግ ፍቅርና ርኅራሄ በተሞላበት መልኩ የጌታን ፍቅርና መንግስት እንዲካፈሉ ደግሞ እያቀፍን እያጽናናናቸው እያበረታናቸው እንድንሰጥ ይሁን። እግዚአብሔር ክብሩን ጠቅልሎ ይውሰድ። እናንተ መቀጠል ትችላላችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እስኪ ቅዱሳን እግዚአብሔርን ባርኩ። ይሄ ከስጦታ ያለፈ ፍቅር ነው። ፍቅር አለበት። አዎ፣ ይሄ መቆረስ ጌታ ኢየሱስ ክርስቶስ መንግስቱን የሚገነባበት፣ እኛ ደግሞ እንደ ቤተ ክርስቲያን ፍቅር የምናካፈልበት ስለሆነ እግዚአብሔርን እያከበርን እኛ ደግሞ ፕሮግራሙን እንቀጥላለን። ስለዚህ በሶስተኛ ተራ ቁጥር ደግሞ የምጠራው የቤተ ክርስቲያንን ማህበረሰብ፣ የእግዚአብሔርን ቤተሰቦች ከተራ ቁጥር 33 እስከ ተራ ቁጥር 49 ያላችሁት ወደ መድረክ እንድትወጡ፣ ከተራ ቁጥር 33 እስከ ተራ ቁጥር 49 ያለ ቁጥር ያላችሁ ወደዚህ ወደ መድረክ እንድትወጡ በጌታ ፍቅር ጋብዛለሁ። ከተራ ቁጥር 33 እስከ ተራ ቁጥር 49 ያላችሁት ወደ መድረክ እንድትወጡ እየጋበዝን፣ ከወገኖቻችን ደግሞ ቀጠና 2 ማለትም እዚህ ቤተ ክርስቲያን ዙሪያ ማለት ነው። እዚህ ከኛ ጀርባ ከጎን ያላችሁት ደግሞ ጎረቤቶቻችን፣ ቤተሰቦቻችን ቀጠና 2 ደግሞ እንደሚከተለው ደግሞ እጠራለሁ። ስንዱ አወቀ፣ ፀሐይ ደፈምሴ፣ ዮብዳር ተስፋዬ፣ ሙሉነሽ ማሞ፣ አማረች ተመስገን፣ ዙቤዳ ሻሚል፣ ባሃኔ መርጊያ፣ መስከረም ከበደ፣ አለሚቱ አየለ፣ ሽፈራ ማሞ፣ ብርቱካን አውጣሬ፣ ፀሐይ አየለ፣ እስካለ ግርማ፣ ገብረ መድህን ካሴ፣ መሰሉ ገናና፣ አልማዝ ባንቱ። እናንተን ደግሞ ወደ መድረክ እጋብዛለሁ። ድጋሚ ጥሪ አደርጋለሁ። ስንዱ አወቀ፣ ፀሐይ ደፈምሴ፣ ዮብደር ተስፋዬ፣ ሙሉነሽ ማሞ፣ አማረች ተመስገን፣ ዙቤዳ ሻሚል፣ ባህኔ መርጊያ፣ መስከረም ከበደ፣ አለሚቱ አየለ፣ ሽፈራ ማሞ፣ ብርቱካን አውጣሬ፣ ፀሐይ አየለ፣ እስካለ ግርማ፣ ገብረ መድህን ካሴ፣ መሰሉ ገናናና አልማዝ ባንቱ በጌታ ፍቅር ደግሞ ወደዚህ ወደ መድረኩ እጋብዛለሁ። ክብር ለእግዚአብሔር ይሁን። ለእናንተም ደግሞ እንደዚሁ ሕዝበ ክርስቲያኑ የጌታን ፍቅር የሚያካፍልበት ሰዓት ነው። እንግዲህ ቤተ ክርስቲያን ባስቀመጠችው የእግዚአብሔርም ሰው ከእግዚአብሔር ሰምቶ በነገረን መልእክት መሰረት ይህንን ስርዓት አሁንም እንፈጽማለን። አንድ ሰው ለአንድ ሰው፣ አንድ ሰጪ ለአንድ ተቀባይ ይሰጣል። አብሮ የጌታን
ሁሉን አዲስ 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 ያረግና እንግዳ ነገር አለ ከፊት፣ እንግዳ ነገር አለ ከፊት፣ እግዚአብሔርን ስራ ባይኔ የማይበት በዙፋኑ ባለው ይኸኛው ያነኛው ያረጀው ያልፍና።
እግዚአብሔር የተመሰገነ ይሁን። ህዝቡም ደግሞ እግዚአብሔርን እያመሰገነ ወገኖቻችንን ደግሞ ወደ መንደራቸው እንዲሸኝልን እንጠይቃለን። በአራተኛ ደረጃ የምንጣራው ደግሞ ለቤተ ክርስቲያን ማህበረሰብ ከተራ ቁጥር 50 እስከ ተራ ቁጥር 66 የያዛችሁ ወደ መድረክ እንድትወጡ እጋብዛለሁ። ከተራ ቁጥር 50 እስከ ተራ ቁጥር 66 ያለውን። ክብር ለእግዚአብሔር ይሁን። ከወገኖቻችን ደግሞ ከቀጠና 6 ቀጥሎ የምጠራችሁ እናንተም ደግሞ ወደ መድረኩ እንድትመጡ ጋብዛለሁ። አስናቀች ደጀኔ፣ ጌጤ ገብረ ጻዲቅ፣ ሳልልሽ ታምራት፣ ቅዳሴ ዘሪሁን፣ ጌጤ ሹሜ፣ ኩሜ ውዴሳ፣ አልማዝ ፋንታሁን፣ እዩ ሰለሞን፣ ማህደር ሙላት፣ አዝመራ አረፈ አይኔ፣ ኑሪያ አባስ፣ ሙሉ ደምሴ፣ ትዕግስት ሳሙኤል፣ ትዕግስት ጎሹ፣ መሬማ አብደላ፣ አወጣሽ መርጊያ። እናንተም ወደዚህ እንድትመጡ እንጋብዛለን። ድጋሜ እናንተን ስም እጠራለሁ። አሁን ከሶስተኛው ዙር ሁለት ሰው ጎሏል። ተጠርቶ ያልመጣ ሁለት ሰው አለ። እናንተም በጌታ ፍቅር በደንብ እንድታዳምጡን እንለምናችኋለን። አሁን ግን ሙሉ ለሙሉ 16 ሰው ነው የምጣራው። 16ታችሁም እንድትመጡና በቁጥር ስህተት እንዳይፈጠርብን አሁንም ድጋሚ በጌታ ፍቅር እንለምናችኋለን። አስናቀች ደጀኔ፣ ጌጤ ገብረ ጻድቅ፣ ሳልልሽ ታምራት፣ ቅዳሴ ዘሪሁን፣ ጌጤ ሹሜ፣ ኩሜ ውዴሳ፣ አልማዝ ፋንታሁን፣ እዩ ሰለሞን፣ ማህደር ሙላት፣ አዝመራ አረፈ አይኔ፣ ኑሪያ አባስ፣ ሙሉ ደምሴ፣ ትዕግስት ሳሙኤል፣ ትዕግስት ጎሹ፣ መሬማ አብደላ፣ አወጣሽ መርጊያ ወደዚህ እንድትመጡ በጌታ ፍቅር እንለምናለን። አሁንም እንደምናደርገው ስጦታችሁን በጌታ ፍቅር ከፍቅር ጋር አብራችሁ እንድትሰጧቸው እንጠይቃለን። እግዚአብሔር ክብሩን ጠቅልሎ ይውሰድ። እግዚአብሔር ይባርካችሁ። ህዝቡም እግዚአብሔርን ቢያመሰግን ደስ ይለናል። ቅዱሳን፣ ይሄ መቆረስ ነው፣ የክርስቶስን ፍቅር ማሳየት ስለሆነ ከስጦታ ያልፋል። ቅዱሳን፣ ከስጦታ ያልፋል። እግዚአብሔር ክብሩን ጠቅልሎ ይውሰድ። አምስተኛ ዙር ደግሞ የምጠራው የቤተ ክርስቲያናችን ቤተሰቦች ከቁጥር 67 እስከ ቁጥር 77 ያላችሁት ወደ መድረክ እንድትመጡ እንጋብዛለን። ከቁጥር 67 እስከ ቁጥር 77 ያላችሁት እንድትወጡ እንጠይቃለን።
ክብር ለእግዚአብሔር ይሁን። እሺ፣ ክብር ለእግዚአብሔር ይሁን። ከቀጠና 1 ደግሞ ከወገኖቻችን የምንጠራቸው 11 ሰዎች አሉ። ከዚህ በኋላ ምጠራችሁም እንድትወጡ በጌታ ፍቅር ጋብዛለሁ። ዮሐንስ አድማሱ፣ ሙላቱ ገብረ ስላሴ፣ ነጻነት ቢሻው፣ ሜሮን ዋጋው፣ ዘሪቱ ምስጋናው፣ አቦነሽ ወርቁ፣ ስንታየው ክብረት፣ ፋንታዬ ወሰነ፣ ወሰነ ገመዳ፣ ጠጄ ረጋሳ፣ ወጋየው በርሄ። ድጋሚ ጠራለሁ። ዮሐንስ አድማሱ፣ ሙላቱ ገብረ ስላሴ፣ ነጻነት ቢሻው፣ ሜሮን ዋጋው፣ ዘሪቱ ምስጋናው፣ አቦነሽ ወርቁ፣ ስንታየው ክብረት፣ ፋንታዬ ወሰነ፣ ወሰነ ገመዳ፣ ጠጄ ረጋሳ፣ ወጋየው በርሄ። እናንተም ወደዚህ እንድትመጡ እያስተላለፍን ከምንጠራችሁ ወገኖቻችን ከየቀጠናው የምትመጡ ቁጥራችሁ በአንድ፣ በሁለት፣ በሶስት ልዩነት እያመጣብን ነው። ቅዱሳን ስጦታቸውን አዘጋጅተው ሲመጡ የእናንተ ቁጥር እያነሰ ነው። ስለዚህ ይሄንን ምንድን ነው የምናደርገው? ቤተሰቦቻችን reserved ሁናችሁ ትቆዩና መጨረሻ ላይ ማስተካከያ እንሰጣለን ማለት ነው። ቤተ ክርስቲያን በምትሰጠን አቅጣጫ መሰረት ማስተካከያ እንሰጣለን። ለቅዱሳን ደግሞ ምንድነው በትዕግስት እንድትጠብቁን በጌታ ፍቅር እንጠይቃለን ማለት ነው። ስለዚህ አሁንም እንደምናደርገው በእግዚአብሔር ፍቅር ይህንን ስጦታ ከፍቅር ጋር እናበረክትላቸዋለን ማለት ነው። ክብር ለእግዚአብሔር ይሁን። ቅዱሳን ደግሞ እናንተም ደስ በሚል ፍቅር ተቀበሏቸው፣ እነሱንም ሸኙልን። ቀጥለን ደግሞ ከቤተ ክርስቲያን ቤተሰቦቻችን ከተራ ቁጥር 78 እስከ ተራ ቁጥር 92 ያለውን እጠራለሁ። ከተራ ቁጥር 78 እስከ ተራ ቁጥር 92 ያለውን እጠራለሁ። ቁጥር የያዛችሁ ከተራ ቁጥር 78 እስከ ተራ ቁጥር 92 16 ሰዎች ናችሁ። ወደዚህ እንድትወጡ በጌታ ፍቅር እንጠይቃለን። ከወገኖቻችን ደግሞ ከቀጠና 5 16 ሰዎችን እጣራለሁ። እናንተም በጌታ ፍቅር በደንብ ሰምታችሁ እንድትመጡ ይሁን። መሰረት አህመድ፣ ሰላማዊት ኃይሌ፣ አራጌ መለሰ፣ መሰረት ተስፋዬ፣ ሙሉ ወንድሙ፣ ዙፋን ታደሰ፣ ሰርካለም አለነ፣ መብራቱ ተስፋዬ፣ ሽብሬ ቦጋለ፣ አስር ፈቲያ፣ ብርሃኔ አድርሴ፣ ፋጡማ ሸምሱ፣ ማርታ በዛብህ፣ ትርንጎ አስምር፣ ሃይማኖት ቱፋ፣ ዜና በየነ። ድጋሚ ጥሪ አደርጋለሁ። ከቀጠና 5 16 ሰዎች ወደዚህ እንድትመጡ አሁንም በጌታ ፍቅር እጠራለሁ። መሰረት አህመድ፣ ሰላማዊት ኃይሌ፣ አራጌ መለሰ፣ መሰረት ተስፋዬ፣ ሙሉ ወንድሙ፣ ዙፋን ታደሰ፣ ሰርካለም አለነ፣ መብራት ተስፋዬ፣ ሽብሬ ቦጋለ፣ አስር ፈቲያ፣ ብርሃኔ አድርሴ፣ ፋጡማ ሸምሱ፣ ማርታ በዛብህ፣ ትርንጎ አሰምር፣ ሃይማኖት ቱፋ እና ዜና በየነ። ክብር ለእግዚአብሔር ይሁን። ቅዱሳንም እንደዚሁ አሁንም ከስጦታ ባሻገር የጌታን የኢየሱስ ክርስቶስን ፍቅር እያካፈላችኋቸው አንድ ሰጪ ለአንድ ተቀባይ እየሰጠ እንደዚሁ እንቀጥላለን ማለት ነው። እናንተም አሬንጅ ባደረጋችሁት መሰረት መስጠት ትችላላችሁ። እግዚአብሔርን አክብሩት ቅዱሳን። ዛሬ የደስታ ቀን ነው። ጌታችን ኢየሱስ ክርስቶስ የተወለደበት ቀን ነው። ዛሬ ደስ ብሎን ነው መውጣት ያለብንና ይሄንን ያደረገው ጌታ ነው። ስለዚህ እኛም የተካፈልነውን ያንኑ ፍቅር እየሰጠን ስለሆነ እነሱም ይሄን ፍቅር ይዘው መሄድ ስላለባችሁ እግዚአብሔርን እያከበራችሁ ሸኟቸው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ክብሩን ሁሉ እግዚአብሔር ጠቅልሎ ይውሰድ። እሺ፣ ከቤተ ክርስቲያን ማህበረሰብ ደግሞ ከቤተሰቦቻችን ከተራ ቁጥር 93 እስከ 109 ያላችሁት ወደ መድረክ እንድትወጡ አሁንም በጌታ ፍቅር እጋብዛለሁ። ከወገኖቻችን ደግሞ ከቀጠና 8 16 ሰዎችን እጠራለሁ። ከቀጠና 8 ሸዋዬ ጸጋዬ፣ ትዕግስት ካሴ፣ አባይነሽ አበባው፣ ደመቀች ጥላሁን፣ ወርቅዬ ታምሩ፣ ጠጀ ለገሰ፣ ሙሉ ሐሰን፣ የንጉሥ አንዳርጌ፣ ወርቄ ፋንታ፣ በሻዱ በቀለ፣ አበበች ወልደ ማርያም፣ አበባ ወንዴ፣ ሙሉ ባዬ፣ ሰዋነሽ ተክለ አረጋዊ፣ አበበች ጣፋ፣ የሺ ታደሰ። ከቀጠና 8 አሁን የጠራኋችሁ በጌታ ፍቅር ወደዚህ እንድትመጡ እንጋብዛችኋለን።
ቃላት አይገልጸው ምሕረቱ ብዙ፣ ተመችቶኛል እኔ አገዛዙ። ሁሉንም አየው በቆይታዬ፣ አቻ የለውም ኢየሱስ ጌታዬ፣ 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 ሃሌሉያ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ የዘለዓለም ሸማዬ ኢየሱስ ኢየሱስ ክብር፣ ጽድቀነ ቅድስናዬ ኢየሱስ ኢየሱስ ክብር፣ የመርገም ጨርቅን ጣልኩኝ ኢየሱስ ኢየሱስ ክብር፣ አንተን ለብሻ ማርኩኝ ኢየሱስ ኢየሱስ ክብር፣ የዘለዓለም ሸማዬ ኢየሱስ ኢየሱስ።
ስለዚህ ቅዱሳን ወገኖቻችን ለወገኖቻችን ደግሞ እንዲሁ እናንተም የፍቅር ስጦታችሁን ስጡ። አንድ ሰው ለአንድ ሰው ይስጥ። ክብር ለእግዚአብሔር ይሁን።
የመርገም ጨርቅን ጣልኩኝ ኢየሱስ ኢየሱስ።
ክብር ለእግዚአብሔር ይሁን።
ክብር፣ አንተን ለብሻ ማርኩኝ ኢየሱስ። በቃኛ ያውቅ ሰለቸኛ ይል ይህ ጌታ እንዴት መልካም ነው።
የቤተ ክርስቲያናችን ቤተሰቦች ወደዚህ በጌታ ፍቅር እንድትወጡ እንጠይቃለን። ከተራ ቁጥር 110 እስከ ተራ ቁጥር 126 ያላችሁት ይህንን የፖስታ ቁጥር የያዛችሁ ቅዱሳን ወደዚህ እንድትወጡ በጌታ ፍቅር ደግሞ እንጠይቃችኋለን። ከወገኖቻችን ደግሞ ከጣቢያ 3 እና ከጣቢያ 4 እንዲሁ 16 ሰዎችን አሁን እጣራለሁ። ከጣቢያ 3 እና ከጣቢያ 4 የመጣችሁ ወገኖቻችን እናንተንም በጌታ ፍቅር ወደ መድረክ እጣራለሁ። አስናቀች እድር፣ ቃሲም በርታ፣ ደበላ ቦንሳ፣ ክቡ እድር፣ ገነት ተመስገን፣ ሰላም ጥበቡ፣ ጸጉ ወገም፣ ገበያነሽ በረከት፣ መድኃኒት ዘውዱ፣ አስካለ ዘነበ፣ እንዳየው ብርሃኑ፣ አዲሱ ዱባለ፣ ኩማቶ ላኔ፣ ጸዳለ አይታጋ። ድጋሚ አሁንም ጥሪ ያደርጋለሁ። በጌታ ፍቅር እናንተ መጨረሻ ላይ የመጠራችሁ የመጨረሻዎቹ ይህንን ስጦታ ተካፋዮች ናችሁ። እስካሁን አጠቃላይ እንግዲህ ሪፖርቱንም እግረ መንገዳችንን ለማቅረብ ያህል 184 ቅዱሳን ይሄንን ስጦታ ወስደዋል ማለት ነው። እነዚህ ሲወስዱ እስኪ እግዚአብሔርን አክብሩ። 184 ቅዱሳን ወገኖቻችን ይሄንን አሁን ወስደዋል ማለት ነው። ለዘጠነኛ ዙር የጠራኋችሁ
ተሸክሞኝ እዚያ ደርሶኛል፣ በምሕረቱ ያዘምረኛል።
ክብር እልልታ ይሁንለት። ሃሌሉያ። ቃላት አይገልጸው ምሕረቱ ብዙ፣ ተመችቶኛል እኔ አገዛዙ፣ ሁሉንም አየው በቆይታዬ።
ስጦታ ሰጪዎች ለስጦታ ተቀባዮች ከጌታ ከኢየሱስ ክርስቶስ ፍቅር ጋር አብራችሁ ተቆርሳችሁ ስጧቸው። ጌታ የተናገረውን ይሄንኑ ያደርግልናልና እንኳን ደስ ያላችሁ በሏቸው። እናንተ ደግሞ ጌታን ባርኩልን፣ ህዝቡ ደግሞ ጌታን ይባርክልን። በእውነት መታዘዝ ከሰነፍ መስዋዕት ይበልጣል ይላል መጽሐፍ ቅዱስ ሲናገር። ታዛችኋልና እግዚአብሔር ይባርካችሁ። የቤተ ክርስቲያኒቷን መሪና መስራች ባለራእይ የእግዚአብሔርን ሰው ነቢዩ ኤርሚያስ ሁሴንን እንደ አባት ታዛችኋልና እኔም ደግሜ እላችኋለሁ እግዚአብሔር ይባርካችሁ። ጌታ ኢየሱስ ክርስቶስ እንደተናገረ ያንን ሊፈጽምልን ግድ ነው። ክብር ለእግዚአብሔር ይሁን። በመጨረሻ ተቆራርጦ ወደ መጨረሻ ላይ የቀረ ቁጥር አለን። ያ ቁጥር ማለት ከ127 እስከ 151 ተራ ቁጥር የሰጠናችሁ የቤተ ክርስቲያን ቤተሰቦች ከ127 እስከ 151 የሰጠናችሁ በጌታ ፍቅር ወደዚህ እንድትወጡ ደግሞ እንጋብዛለን። ከወገኖቻችን ደግሞ ቀጠና እሺ፣ ስማቸውን እንጠራለን። ቀጠና ስለሌለው mixed የሆነ ነው። ይህንን ስም እናንተም በደንብ እንድታዳምጡ በጌታ ፍቅር እንጠይቃለን። ሙሉነሽ ሲሳይ፣ ልኬ ዳምጠው፣ ጥሩነሽ ተስፋ፣ ተዋበች ታደሰ፣ ለምለም ልዑል፣ መዓዛ አስፋው፣ ከንዚ ያሳኒ፣ ተክለ ሚካኤል ወልደ ስላሴ፣ የሺ አባተ፣ አልማዝ ታደሰ፣ ለሽታዬ ዳኜ፣ ሮዳስ ፈቃዱ፣ ጂላና ዘውዴ፣ እመቤት በቀለ፣ እሚቶ እቅድር፣ ለምለም ለታ፣ አዲስ ዓለም አሰግድ፣ መና ኃይሉ፣ አበበ አበባ ወርቁ፣ ኢየሩሳሌም አብርሃም፣ ጸጋዬ ዘውዱ፣ ሱሲ ክልክል፣ ተስፋዬ ወልደ ሰንበት፣ ሲሳይ ፈጠነ። አሁን ይሄ ከቀጠና ውጭ mixed የሆነ ነው።
መካኒቱን በልጅ ባረካት፣ ደስ ተሰኘች ሴት አደረካት፣ ምስኪኑን ከአመድ ያነሳኸው፣ ለሹመት ሽልማት ያበቃኸው፣ ክብር ላንተ ይሁን። ክብር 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 ጌታ ላንተ ይሁን በሰማይ በምድር።
እንግዲህ እንደ ቤተ ክርስቲያን ዝግጁ መሆኗን የወረዳው አስተዳደር ደግሞ ከመጡት ሰዎች በቁጥር ማነስ ምክንያት ማጋጠሙን በዚሁ እግረ መንገዳችንን ማሳሰብ እንወዳለን። ከዚህ በመቀጠል ይሄንን ስጦታ በመጡት ሰዎች ልክ እየተቀባበልን ሰጪዎች፣ በርካታ ሰጪዎች ከ151 በኋላ ተራ ቁጥር የተሰጣችሁ እናንተ በትዕግስት እንድትጠብቁን እንጠይቃችኋለን። ምክንያቱም የእግዚአብሔር ሰው ሁለተኛውን ስነ ስርዓት ከፈጸመ በኋላ በሚነግረን መመሪያ መሰረት መጨረሻ ላይ እንፈጽመዋለን። እናንተ ደግሞ በጌታ ፍቅር ታግሳችሁ ጠብቁን። ቅዱሳን የቤተ ክርስቲያን ቤተሰቦቻችን እና ወገኖቻችን የመጨረሻውን ስጦታ ያደርጋሉ። እግዚአብሔር ክብሩን ይውሰድ። ይህንን የፖስጣ ስጦታ በመጨረሻ የሚቀበሉት እነዚህ ናቸው። ከተለያየ ቀጠና የተውጣጡ ሰዎች ናቸው። እንግዲህ ቅዱሳን ቤተሰቦቻችን ከኢየሱስ ክርስቶስ ፍቅር ጋር ተቆርሳችሁ እንድትሰጧቸው እንጠይቃለን። ህዝቡ ደግሞ ለመጨረሻ ጊዜ እግዚአብሔርን እንዲያከብርልን ለዚህ ለፖስጣው ነገር እግዚአብሔርን እንዲያከብርልን እንጠይቃለን።
የአልጋ ቁራኞችን ፈውሰሃል። ክብር ላንተ፣ ክብር ክብር፣ ሃሌሉያ፣ ክብር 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 ጌታ ላንተ ይሁን በሰማይ በምድር።
ስለዚህ አሁን የምናደርገው ከ157 ወይም ከ161 በኋላ የጠራኋችሁ ቅዱሳንና እዚህ ያላችሁት እንግዲህ እዚህ መድረክ ላይ ትወጡና እዛ ጋር ያሉትን ቁጥር ደግሞ የወረዳው አስተባባሪ ይዞልን ይመጣል። እናንተ ለቀሪዎቹ ይሄንን ከሰጠን በኋላ ወደሚቀጥለው ፕሮግራም እንሄዳለን ማለት ነው። ስለዚህ ያልጠራኋችሁ የፖስታ ቁጥር ያላችሁ እናንተም አብራችሁ እንድትወጡ በጌታ ፍቅር፣ ምክንያቱም የፖስጣውን ፋይል መዝጋት ስላለብን እንደዛ እናደርጋለን ማለት ነው። እናንተ ውጡ። የወረዳው አስተባባሪ እዛ ጋር መልእክቱን ያስተላልፍልናል። እዛ ያሉት ደግሞ ያልተካፈሉት እንዳለ ወደዚህ እንዲመጡ።
የሰበሰብ ክብር ላንተ ሃሌሉያ ክብር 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 ጌታ ላንተ ይሁን በሰማይ በምድር ክብር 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 ጌታ ላንተ ይሁን። አንተን ጠርቶ ማናፈረ ተማምኖብህ አንተን ብሎ ማናፈረ ተማምኖብህ ማን ከሰረ? የተዘጋውን ትከፍታለህ፣ የታሰረውን ትፈታለህ፣ የታመመውን ታድናለህ፣ የሞተውን ታስነሳለህ። ስልጣን ያንተ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ የኔ ጌታ፣ ሃሌሉያ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ። አንተን ጠርቶ ማናፈረ ተማምኖብህ።
እኛ ደግሞ እግዚአብሔርን እናክብር። ቅዱሳን እግዚአብሔርን እናክብር። ይሄ መታደል ነው በእውነት እግዚአብሔር ካልፈቀደ ይሄንን ነገር መፈጸም አይቻልም። ስለዚህ እናንተም ከፍቅር ጋር ስጧቸው። እነሱን እየሸኘን በጌታ ፍቅር እየሸኘን ወደ መጡበት እየሸኘን ቀሪዎቻችን ከእግዚአብሔር ሰው ጋር ስጦታውን ለመስጠት መስመራችንን እናስተካክላለን። ቀሪዎቻችን የቤተ ክርስቲያን ቤተሰቦች እዛው ጋር መስመራችሁን አስተካክሉና 34 ሰዎችን እንጠራለን። የቤተ ክርስቲያኗን ባለራእይ የእግዚአብሔርን ሰውና ባለቤታቸውን ደግሞ ወደ መድረክ ጋብዛለሁ። ወደ መድረክ ጋብዛለሁ። የወረዳው አስተዳዳሪ የመጨረሻዎቹን 34 ሰዎች ወደ መድረክ እንድታመጣልኝ በጌታ ፍቅር ጠይቃለሁ። የወረዳው አስተዳዳሪ 34ቶቹን የመጨረሻዎቹን ሰዎች እንድታመጣልን በጌታ ፍቅር እንጠይቃለን። 34ቱን እናንተ እየተዘጋጃችሁ
ቢመኩብህ ታስመካለህ፣ ሁሉም በእጅ፣ ሁሉም በእጅ። ቢመኩብህ ታስመካለህ፣ ቢመኩብህ ታስመካለህ፣ ቢመኩብህ ታስመካለህ፣ ቢመኩብህ ታስመካለህ። አንተን ጠርቶ ተማምኖብህ አንተን ይዞ ማናፈረ
ስለዚህ እነዚህን አቅመ ደካሞች እናቶቻችንን፣ አባቶቻችንን፣ ወገኖቻችንን እንደዚህ የዘይት እና የዱቄት ስጦታ፣ የፖስጣ ስጦታ የእግዚአብሔር ሰው ወደዚህ እንዲመጣ ከቤተሰቡ ጋር ከባለቤቱ ከወይዘሮ ብርሃን ጋር ወደዚህ መጥተው እንግዲህ ስጦታውን እንዲሰጡ እንጋብዛለን። እናንተም በጭብጨባና በክብር ተቀበሉልኝ። አዎ ድምቅ፣ ምክንያቱም መታዘዝ ስለሆነ ድምቅ ባለ ክብር ተቀበሉልኝ። የእግዚአብሔርን ሰው ቁማችሁ በክብር ተቀበሉን፣ በክብር ተቀበሉልን። እንግዲህ የእግዚአብሔርን ሰው ነቢይ ኤርሚያስ ሁሴንን የቤተ ክርስቲያኒቷን መስራችና ባለራእይን ከባለቤታቸው ከወይዘሮ ብርሃን ገብረ መድህን ጋር የመጨረሻውን ስጦታ ይሰጡልናል። እኛ ደግሞ እግዚአብሔርን እናክብር።
ክብር ሁሉ ለእግዚአብሔር ይሁን። በጣም እድለኞች ነን። በጣም በጣም እድለኞች ነን። ለድሃ የሚሰጥ ለእግዚአብሔር ያበድራል። አንድ ነገር ተሰርቶልናል ማለት ነው። እግዚአብሔር አምላክ ክብሩን ይውሰድ። ክብር ሁሉ ለኢየሱስ ይሁን።
ልዑል አምላክ ቅዱስ እግዚአብሔር ሆይ እናመሰግንሃለን። ሁላችንም በእግሮቻችን እንቁም። ከኔ ጋር ይሄን መዝሙር እንዘምር። አድርገህልኛልና ለዘላለም
አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛል፣ አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛል፣ አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።
የዘላለም አምላክ ቅዱስ እግዚአብሔር ሆይ ቤተ ክርስቲያንና አባላቶች እንግዶቻችን አንተ ባሳየኸው ራእይና ንግግር መሰረት ታማኝ ሆነን በምናደርገው ስጦታ ላይ ልዑል አምላክ ቅዱስ እግዚአብሔር በልጅ በኢየሱስ ክርስቶስ ስም በሕይወታችን ልትሰራ ያለውን ከዚች ደቂቃ ጀምሮ ጀምር። ልታደርግ ያለውን ነገር ሁሉ ታደርግ ዘንድ ለመንህ። ልትሰራ ያለውን ትሰራ ዘንድ ለመንህ። አቤቱ የሰማይ አምላክ ቅዱስ እግዚአብሔር አሁን የመጨረሻውን ስጦታ እናደርጋለን። የሰማይ አምላክ ቅዱስ አቅም ስለሆንከን ኃይል ስለሆንከን ስምህ ይባረክ። በጌታ በኢየሱስ ስም በእኛ ላይ የታየው ትንቢት ይፈጸም ይፈጸም፣ በኢየሱስ ስም አሜን። እልልታና ጭብጨባ ለኢየሱስ ይሁን። እግዚአብሔር ይመስገን። ዛሬ በጣም ደስተኞች ነን። ሁሉ ለእግዚአብሔር ይሁን። እሺ አገልጋዮች ያልሰጣችሁ ከኛ ጋር ገብታችሁ እሺ፣ ክብር ሁሉ ለእግዚአብሔር ይሁን። ሁላችንም በፍቅርና በደስታ እንሰጣለን። እግዚአብሔር አምላክ ይባርኮት። አባቴ እኩልኝ። አሜን አሜን አሜን። ዘይት ስጠኝ። ቆይ ይኸው። እሺ እሺ አባቴ ተባረኩልኝ፣ ተባረኩልኝ። ውሰዱ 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 ውሰዱ፣ ስጡ። እናንተም እያቀፋችሁ እየሳማችሁ እሺ። እግዚአብሔር አምላክ ይባርካችሁ። ስጡ። ትባረክ። ይኸው አሜን። ሜርሲ ደግመሽ ስጪ፣ ደግመሽ ስጪ፣ ደግመሽ። አሜን። እሺ ያዝላቸው ወንድ ያዝላቸው።
እሺ ሁሉንም እሺ
ሂዱ። እሺ አሜን አሜን። እሺ ወይ ዱቄት እሺ። እግዚአብሔር አምላክ የተባረከ ይሁን። ስንቶቻችሁ ደስ ብሏችኋል? አጠገቤ ያለውን ሰው ነካ አድርገውና ጠጥተሃል በሉት። አይሰማኝም። እልልታ ጭብጨባ ለኢየሱስ ይሁን። እሺ
እሺ እሺ። በዚህ ደረጃ እንግዲህ በእውነት እንደ ዛሬ ቀን ተደስቼ አላቅም።
አሜን።
በጎነት ለራስ ነው። ባይዞ ይህን ተቋም አሁን ስድስተኛ ዓመቴ ነው የምመራው ማለት ነው። የካ ወረዳ 12 4 ዓመት መርቻለሁ። እዚህ የካ ወረዳ 3 ላይ ደግሞ አሁን ሁለተኛ ዓመቴ ይዣለሁ ማለት ነው። እዚህ ወረዳም ስመራም ሌላ ቦታም ስመራ እንደ ዛሬው ቀን ተደስቼ አላውቅም። በግሌ ልንገራችሁና እኔ ደስ ብሎኛል። እንኳን ደስ አላችሁ እላለሁ። ሰው እሱ አካባቢ በእውነቱ የእግዚአብሔር ሰው ጋር ፕሮጀክት ነድፌ ነው የሰጠሁት። ፕሮጀክቷን ቢያዩ በጣም ደስ የሚል ውስጡ ላይ interest የሆኑ ነገሮች አሉ። ሰው እሱ አካባቢ ውስጡ ላይ እንደ ወረዳችን ለገና በዓል 2488 ሰው ነው የምንረዳው ማለት ነው። እንደ ወረዳ 3 ግን በዚህ ልክ በትስስርም በተለያየ ነገሮቹም በርካታ ባለሀብቶች ረድቷል። እንደ ወረዳ 3 ደግሞ ይታወቃል፣ ባለሀብት የለም። ያኔ ደግሞ ብዙ ሰዎቹ ጋር አግባባለሁ። ኖር ስቴት ብትሄዱ፣ ሰሙር ስቴት ብትሄዱ ዱቄት ጭኖ ነው የሚያመጣው። በዚህ ልክ ደግሞ ዛሬ እዚህ የጌታ ሰው ጋር በዚህ ልክ እኔ እዚህ ወረዳው ከመጣው ዛሬ ነው በዚህ ልክ ያየሁት። So ከዛ በፊት ብዙ ነገር ያደርጋሉ። ዛሬ ግን ከዛ የበለጠ ከዚህ በፊት የሚደረጉ ድርጊቶች እንዳሉ ሆኖ ግን የዛሬው ግን እንደ አስተዳደርም በግልም በተቋሙ ስም እኔ እግዚአብሔር ይስጥልኝ ነው የምለው። በዓሉ ያው በዓሉ የሰላም የፍቅር እንዲሆን ለሁላችሁ እመኛለሁ። ፈጣሪ አገራችን ሰላም ያርግልኝ እላለሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። የኛ እንግዶቹም ወደ መጡበት እንዲሄዱ እጠይቃለሁ። ከዚህ በኋላ በእኛ በኩል የቀረ ሰው የለም። ትርፍ ነው ያስተናገዳችሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ።
ሁሉን አዲስ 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 ያረግና እንግዳ ነገር አለ ከፊት፣ እንግዳ ነገር አለ ከፊት፣ እግዚአብሔርን ስራ ባይኔ የማይበት በዙፋኑ ባለው ይኸኛው ያነኛው ያረጀው ያልፍና።
እንኳን አብሮ አደረሰን።
እንኳን አደረሰዎት።
እንኳን አብሮ ደረሰን።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ዛሬ በቤተ ክርስቲያን በመንግስት ወንጌል ዓለም አቀፍ ቤተ ክርስቲያን በነበረው የስጦታ ጊዜ ላይ ያገኟቸው የነበረው ፕሮግራም እንዴት ነበረ?
በጣም ቆንጆ ነበረ። በጣም ደስ የሚል ነበረ። በጣም ደስ ይላል።
ማዘር ምን ተሰሙት በዚህ ፕሮግራም?
ደስታ ነው የተሰማኝ።
ቤተ ክርስቲያን ስጦታ ከመሰጠቱ በፊት በዓልን እንዴት ነበር ልታሳልፉ የነበረው?
ባለችው ነገር በአንድ አቅሙ እንደ ባለች ነገር እንደ አቅማችን ቆሎን ቆልተን ንጹህ ውሃም ቢሆን ተመስገን እንደ ቤት እየፈራው ተደስተን እናሳልፋለን።
ያው በአቅማችን ጥራጥሬን ቆልተን ካለን ጋግረን ከሌለም እንትን ብለን ነው እንጂ ምንም
ምንም አልነበረም። እስቲ ዛሬ ምን ተሰማችሁ? እግዚአብሔር በዚህ ፕሮግራም ላይ እግዚአብሔርን ያሰባችሁ፣ እስቲ ስለዚህ ነገር እንዲህ መደረጉን ስታዩ፣ ይህ ነገር ይህን ስጦታ ስትመለከቱ ምን ተሰማችሁ?
በጣም ደስ ይላል። በጣም ደስ ይላል። በጣም በጣም ደስታ ነው ተሰማ። ውላችሁ ግቡ። እግዚአብሔር ይባርካችሁ። ያሰባችሁ እሱ ይባርካችሁ። ይሄ ለኛ ብላችሁ ያሰባችሁ ጌታ ኢየሱስ ደግሞ እናንተም ብሩክ ያርጋችሁ። የዛሬ ዓመት አንዱ ሳይጎል በሰላም ያደርሳችሁ። ኑሩልኝ።
እሺ፣ እንኳን አደረሰው መልእክቱን አስተላልፉ።
እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን፣ ኑሩልን።
አሜን። እንኳን አደረሰው ማለት
እግዚአብሔር ይስጥልን፣ እግዚአብሔር ይስጣቸው፣ ኑሩልኝ፣ አይለያችሁ። የዛሬ ዓመት እቅፍ ድግፍ አርጋችሁ በሰላም ያደርሳችሁ።
አሜን።
እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ።
አሜን።
ጤና ይስጣችሁ።
እሺ፣ አሜን።
አይጉደላችሁ።
መልካም በዓል ይሁንላችሁ።
ለሁላችሁ።
እሺ፣ እሺ፣ እናመሰግናለን።
አይጣችሁ፣ ሁሉም አይጣ።
አሜን።
ሁሉም አይጣ አለ ብላችሁ የረዳችሁ እሱ ደግሞ ይርዳችሁ።
አሜን። አሜን። አሜን።
ደህና ደሩ።
ዛሬ እንግዲህ በቤተ ክርስቲያናችን ላይ በመንግስት ወንጌል ዓለም አቀፍ ቤተ ክርስቲያን ማዕድ የማቋደስ ወይም ደግሞ የመከፋፈል ፕሮግራም ነበረና አሁን በተሰጠው ፕሮግራም በዚህ ለበዓል ተብሎ በተሰጠው ነገር ምን ተሰማችሁ? እስቲ የተሰማችሁን ነገር ግለጹልን።
ደስታ መነም ኑሮ ደስታ አሮጊት እድሜ ይስጥልን፣ የእኛን እድሜ ይስጣችሁ፣ ያቆይልን፣ ያቆይልን።
ከዚህ በፊት በዓል እንዴት ነበር የምታከብሩት? አሁን ይሄ ነገር ከመደረጉ በፊት እንዴት ለማክበር ነበር ያሰባችሁት የነበረው?
እንደ አቅማችን እንደ አቅማችን።
ቤት እንዳፈራው እንደ አቅማችን ነበረ። አሁን ግን ያለውን ደግሞ ተካፍለን ከጎረቤት ጋር ሁላችን ከተካፍለን እንበላለን ማለት ነው።
የጣፈጠ መጣ።
ብቻ አይበላም።
እሺ፣ ማስተላለፍ የምትፈልጉት ነገር ካለ ወይም እንኳን አደረሳችሁ ማለት የምትፈልጉት ሰውም ካለ መመረቅም የምትፈልጉት ሰው ካለ አስተላልፉ።
በቃ ሁሉም በቃ እዚህ ጋር
ውላችሁ ግቡ። ተልጅነት እስከ እውቀት የእኛን እድሜ ይስጣችሁ። ከዚህ በላይ ምን አለ?
እድሜ ይስጣችሁ። ደስ ብሎናል። ደስ እንዳለ እናንተ ደስ ይበላችሁ።
እማዬ እንኳን አደረሶት።
አሜን።
እንኳን አደረሶት።
አሜን።
ዛሬ በዓልን ምክንያት በማድረግ በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ነበር ያገኘሁት የነበረው። እስቲ የቅዱሳኑን የእግዚአብሔር ሰውን እስቲ ባርኳቸው።
እሺ፣ እግዚአብሔር ይስጣችሁ። አመት አመት አደረሳችሁ። ሺህ ይሁኑ። በእናት አባት ልጆች ካሉ ሺህ ይሁኑ። ተባረኩ። ልጆች ትልቅ ሰው ሆኑ። እናንተው አመት አመት አደረሳችሁ።
እንኳን አደረሳችሁ። ዛሬ እንግዲህ በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ስጦታ እየተደረገ ከዛ ተቀብላችሁ ስትወጡ ነው ያገኘኋችሁ። በተደረገው ፕሮግራም በተደረገው ስጦታ ምን ተሰማችሁ?
ደስ ብሎናል። በጣም ደስ ብሎናል። እግዚአብሔር ይስጥልን።
ከዚህ በፊት በዓልን እንዴት ነበር የምታከብሩት? አሁን በተደረገውስ ምን ተሰማችሁ? እስቲ በተወሰነ ገለጹልን።
እኔ በበኩሌ በጣም ደስ ብሎኛል። ተባረኩ፣ ፍሬያችሁ ይባረክ፣ ረድኤት አገኙ። ይሄን ነው ደስ የሚል ሁኔታ ነው። እውነቴን ነው፣ ደስ ብሎኛል።
አሜን። እንኳን ያደረሳችሁ መልእክት ማስተላለፍ የምትፈልጉት ካለ ያስተላልፉልን።
እግዚአብሔር ይስጥልን፣ ለሞላ ያዘጋጁም እግዚአብሔር ይስጥልን። እናመሰግናለን። ለቸርቻችሁ ነው እኔ ምስጋና ማቅረብ የምፈልገው። እሺ፣ ተባረኩ።
እሺ፣
ለቸርቻችሁ በጣም በጣም ነው የማመሰግነው። የእውነቴ ነው። እኔ አይቼው ማላውቀው ነገር ስለሆነ እጅግ በጣም ነው የማመሰግነው። በጣም ነው የማመሰግነው። እሺ፣ እድሜና ጤና ይስጠው፣ እናንተንም ጭምር ተባረኩልን።
መልካም በዓል ይሁንላችሁ።
እንኳን አደረሶት።
እንኳን አብሮ አደረሰን።
አሜን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
በዓልን እንዴት ልታሳልፉ ነበር?
እንደው ቁጭ ብለን ጌታ ኢየሱስ ሰጠን እናንተን አዘዘልን እንጂ እኛ አላሰብነውም ነበረ። በእውነት አላሰብንም ነበር። ግን እሱ ያሰበው በለጠ ሆነና ተገናኝተን እናንተ ማገላችሁ እግዚአብሔር እሱ ያገላችሁ ያኑራችሁ።
ቆይ ማዘር፣ እርሶስ እንዴት ነበር በዓል ያሳልፉ የነበረው?
በዓል እኛ ማሳልፈው እኔ ያው በተገኘው እናንተ ያው በአጋጣሚ በእግዚአብሔር ዘንድ በተገኘው ነገር ያው ልንውል በቅተናል። እንግዲህ ያለውን ነገር እግዚአብሔር ይስጥልን፣ እናንተን እድሜ ይስጥልን።
ይሄ ነገር በመደረጉ ምን ተሰማዎት?
ደስታ ተሰምቶናል። በጣም ነው ደስ ያለኝ። አላሰብኩም። እኔ በእውነቱ መቼም ቤቴ ባፈራቻ ትንሽ ቀምሻው እላለሁ እንጂ እኔ እንደዚህ አላሰብኩትም ነበር። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ።
እንኳን አደረሰዎት መልእክቶትን አስተላልፉ።
ይሄንን ላደረገልን ምንድን ነው የእግዚአብሔር ሰው ነብዩ ኤርሚያስን በጣም አድርገን እናመሰግናለን። አመት ማለት አመት በዓልን ከሰው እኩል ስለዋለን በጣም እጅግ በጣም አድርገን እናመሰግነዋለን።
እንኳን አደረሶት።
እንኳን አብሮ አደረሰ።
በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን በስጦታ ፕሮግራም ላይ ተሳትፈው ሲወጡ ነው ያገኘሁትና ምን ተሰሞት በስጦታው?
ደስ ይላል። አመት አመት ያደርስልን። ደስ ይላል።
ከዚህ በፊት በዓልን እንዴት ነበር የሚያከብሩት?
ባለው ነገር ቤት ባፈራው።
አሁን በተደረገው ነገርስ ምን ተሰሞት?
ደስ ይለኛል። በጣም ደስ ይላል።
መልካም በዓል ይሁንልዎት።
ለሁላችን።
እንኳን አደረሶት።
እንኳን አብሮ አደረሰን።
በዓልን እንዴት ነበር ሊያሳልፉ የነበረው?
እሱ እንዳለ ብዬ ነው፣ መድኃኔዓለም እንዳለ ይሄን ጣለልኝ። ተመስገን። እግዚአብሔር ይስጣችሁ። ሀገሩን ሰላም ያድርግልን። ሀገራችን ሰላም ይሁንልን። ሰላም ይሁንልን።
አሜን። በስተመጨረሻ እንኳን አደረሶት ማለት የሚፈልጉት ሰዎች ካሉ በሏቸው።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። እመቤቴ ትስጥልን፣ ውላችሁ ግቡልን፣ ጤናውን ያድላችሁ፣ እግዚአብሔር ይስጥልን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ከመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ስጦታ እየተደረገ ነው። ከዛ ፕሮግራም ሲወጡ ነው ያገኙት። በተሰጠው ስጦታ ምን ተሰሞት?
ደስታ።
ከዚህ በፊት በዓልን እንዴት ነበር የሚያከብሩት? አሁንስ ምን ተሰሞት?
ጥሩ አመት በዓል፣ ጥሩ አመት በዓል፣ አመት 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 ያኑረን።
ማስተላለፍ የሚፈልጉት ወይም መባረክ የሚፈልጉት አካል ካለም መባረክ ይችላሉ።
እሺ፣ እድሜ ይስጣችሁ፣ እድሜ ይስጣችሁ። አመት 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 ኑሩልን። እድሜ ይስጣችሁ፣ ኑርልን፣ አይለየን። አገራችን ሰላም ይሁን።
አሜን አሜን። እርስዎም ማስተላለፍ የሚፈልጉት ነገር ካለ?
እግዚአብሔር ይስጥልኝ፣ አመሰግናለሁ።
አሜን። መልካም በዓል ይሁንላችሁ።
ሁሉን አዲስ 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 ያረግና እንግዳ ነገር አለ ከፊት፣ እንግዳ ነገር አለ ከፊት፣ እግዚአብሔርን ስራ ባይኔ የማይበት በዙፋኑ ባለው እረኛው ያነኛው ያረጀው።
እንኳን አደረሶት።
እንኳን አብሮ አደረሰን።
በዓል እንዴት ሊያሳልፉ ነበር?
እንግዲህ እግዚአብሔር እንዳለው ብዬ ነበረ። እናንተን ጣለልኝ፣ እድሜና ጤና ይስጥልኝ። ሁሉንም የሰጡንን የረዱንን እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ተደስቻለሁ። እድሜ ይስጥልኝ። ውላችሁ ግቡልኝ።
በተደረገው ነገር ምን ተሰሞት?
እንግዲህ ባጣ ኖሮ አዝን ነበረ፣ ግን አሁን አግኝቻለሁ። የተመሰገነ ይሁን። እድሜና ጤና ይስጣችሁ።
አሜን።
ውላችሁ ግቡልኝ። አዎ።
እንኳን አደረሳችሁ ማለት የምትፈልጉትን እድል ልስጦትና እንኳን አደረሳችሁ በሉ። የእግዚአብሔር ሰውን ማመስገን የምትፈልጉ ከሆነ ምስጋና
ይስጥልኝ፣ እድሜ ይስጥልኝ፣ እግዚአብሔር ይስጥልኝ፣ ያኑርልኝ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ስጦታ ተቀብለሽ ስትወጪ ነው ያገኘሁሽና በተደረገው ስጦታ ምን ተሰማሽ?
ደስታ።
ማስተላለፍ የምትፈልጊው መልእክት ካለ?
በቃ ምስጋና።
ከዚህ በፊት በዓልን እንዴት ነበር የምታከብሪው?
ያው እንደዚሁ ነው።
እንኳን አደረሶት መልእክት ማስተላለፍ የምትፈልጊ ካለ እድሉን ልስጥሽ።
በቃ ሁሉንም እንደዚህ ሁሉም ደስ ብሎት እንዲያሳልፍ ነው የምፈልገው።
እሺ፣ መልካም በዓል ይሁንልሽ።
አሜን።
እንኳን አደረሶት።
እንኳን አብሮ አደረሰ።
ምን ተሰማዎት የተደረገው ነገር?
በጣም ጥሩ ነው የተሰማኝ። በጣም ጥሩ ነው የተሰማኝ። ልዩ ነው፣ ልዩ ነው። እግዚአብሔር ይስጥልኝ ብዬ አመሰግናለሁ። ፈጣሪን አመሰግናለሁ። እናንተንም አመሰግናለሁ።
እናመሰግናለን። እንኳን አደረሶት ማለት የሚፈልጉት ካለ መልእክቶትን ያስተላልፉ።
እሺ፣ እንኳን አመሰገናችሁ ብለው ለመድኃኒታችን ለኢየሱስ ክርስቶስ የገና ልደት እንኳን በሰላም አደረሳችሁ አደረሰን። የኢትዮጵያን ሕዝብ በሙሉ እናንተንም ሚዲያውንም በሙሉ በአጠቃላይ ምስጋናና ክብር እንኳን አደረሳችሁ እላለሁ።
እናመሰግናለን። መልካም በዓል።
አሜን። ለሁላችንም ይሆንልን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ከዚህ በፊት በዓልን እንዴት ነበር የሚያከብሩት?
በዓልን ከዚህ በፊት በወረዳችን ማለት በወረዳ 03 በተለያዩ ለአቅመ ደካማዎችና መርዳት መረዳት ለማይችሉ ሰዎች እየረዱ አሁን ደግሞ በዚህ ወደዚህ ወደ ቤተክርስቲያን ወደዚህ መርቶኝ ከዛ በፊት ከምናገኘው በላይ እጥፍ ድርብ ሰጥቶናል። እግዚአብሔር ይስጥልን በጌታችን ኢየሱስ ክርስቶስ መውለድ ምክንያት።
በስተመጨረሻም እንኳን አደረሶት መልእክት ማስተላለፍ የሚፈልጉት ካለ እድሉን ልስጦት። መባረክም እንዲሁም ማመስገንም የሚፈልጉት አካል ካለ እድሉን ልስጦት።
አዎ፣ በጣም ማመስገን የምችለው በመጨረሻ በዚህ በወንጌላዊት ቤተክርስቲያን ስም ማለት ዓለም አቀፍ ቤተክርስቲያን ነው። በጥሩ ሁኔታ አስተናግዶን ያላሰብነውን ስጦታ በመስጠቱ እግዚአብሔር ይስጥልን፣ ጤና ይስጥልን፣ አገራችንን ሰላም አድርግልን። እንደ ከዚህ በፊት እየሰጠ አያጣም፣ አያሳጣችሁ፣ ጤና ይስጣችሁ። ለወንጌላዊት ቤተክርስቲያንም በጣም ከፍተኛ ምስጋናን አቀርባለሁ። ደስ ብሎኛል።
መልካም በዓል ይሁንልዎት።
ለሁላችን።
በዓል እንዴት ነው?
በዓል አሪፍ ነው።
በዓል እንዴት ነበር ታሳልፍ የነበረው?
በዓል ያው እናንተ ጣለልኝ ፈጣሪ አምላክ ባላችሁ ነገር ስላቆረሳችን ቆርሳችሁ ስላጎረሳችን አላህ ይስጣችሁ፣ እድሜ ይስጣችሁ።
በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን የስጦታ ፕሮግራም እየተደረገ ነበር። ከዛ ተቀብላችሁ ስትወጡ ነው ያገኘኋችሁና በተደረገው የስጦታ ፕሮግራም ምን ተሰማችሁ? ከእርሶ ልጀምር።
እኔ በበኩሌ በጣም ደስ ነው ያለኝ። እግዚአብሔር ይስጣችሁ፣ ኑሩልኝ፣ አመት አመት ያደርሳችሁ፣ እድሜና ጤና ይስጣችሁ። ለሁላችሁም ለሰጠሁም እጁን ለሰነዘረ ሁሉ እግዚአብሔር ይስጠው። አዎ፣ አመሰግናለሁ። አዎ፣ ኑሩልኝ። ለአመቱ ደግሞ በሰላም በደስታ ያቆየን፣ እናንተንም ያኑረን እኛንም ያቆየን። አዎ።
እርሶስ የሚያስተላልፉት ነገር ካለ?
እኔ በጣም ነው የምናመሰግነው። እኔ አሁን አቅም ደካማ ነኝ። በ artificial ልብ ነው የሚሄደው። እንዴት ነው የሚሆነው? ጉልትም ፈረሰ፣ እንዴት ነው የሚሆነው ያልኩ ያዘንኩ ነበር። ግን ዛሬ በጣም ነው የተደሰትኩኝ። ጤናችሁን ይስጣችሁ፣ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ታመቱ አመት ተቁጥር ሳያጎል ያድርሰን፣ አገራችንን ሰላም ያርግልን።
አሜን። እርሶስ ምን ተሰሞት ጋሼ በተደረገው ስጦታ?
ደስ ብሎኛል። ይሄ ወንጌላዊት ቤተክርስቲያን በጣም ጥሩ ነው። እግዚአብሔር ይርዳችሁ፣ እኛን እንደረዳችሁ ቅዱስ እግዚአብሔር ይርዳችሁ። ተባረኩ፣ ተቀደሱ። በጣም ደስ ብሎኛል። እግዚአብሔር ይስጥልን። እናመሰግናለን።
በጣም ደስ ብሎኛል። አላህ ይስጣችሁ ያቆያችሁ። አላህ ይስጣችሁ ያቆያችሁ። አገራችን ሰላም ይሁን። አገር ሰላም ሲሆን ነው እናንተም ይሄን ቆማችሁ የምትሰጡን። አላህ ይስጣችሁ። በአላህ ተሰጡ። እኛም የበላን አላህ በረካ ያድርግልን። በቃ እኔ መሪክ እንትኔ ነው።
እሺ ማዘር፣ የሚያስተላልፉት መልእክት ካለ?
እኔ የማስተላልፈው በጣም እናመሰግናለን። በጣም እግዚአብሔር ይስጥልን። ይሄ ለኛ ትልቅ ነገር ነው። በጣም ነው የምናመሰግነው። እግዚአብሔር ይስጥልን። በቃ በቃ።
እግዚአብሔር ይባርካችሁ። መልካም በዓል ይሁንላችሁ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ ቀንን ምክንያት በማድረግ በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን የነበረው ያለውን ማቋረስ የነበረን ፕሮግራም ይሄንን ይመስል ነበረ። በቤተክርስቲያኒቷ ውስጥ የነበሩ ሊረዱ የመጡ፣ በወረዳው በኩል የመጡ እጅግ በርካታ እህት ወንድሞቻችን ነበሩ። ቅዱሳንም እግዚአብሔር በተናገረው መልእክት መሰረት ሁሉም የየራሱን ስጦታ አዘጋጅቶ ይጠባበቅ ነበረ። በተደረገው ፕሮግራም መሰረት ቅዱሳንን እህት ወንድሞቻችንን ያላቸውን በማካፈል እጅግ ድንቅና ውብ የነበረ ፕሮግራም ጌታ ረድቶን አሳልፈናል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ እያልን መልካም በዓል ይሆንላችሁ እንላለን። መልካም በዓል። Jesus TV ኢትዮጵያ። የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል። መልካም